የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበ እንዲሆንና የቤት ኪራይ ዋጋን ለመቆጣጠር የጸደቀው የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ተፈጻሚ ለማድረግ በአዲስ አበባ ከተማ በሁሉም ክፍለ ከተሞች አከራይና ተከራይ ካሳለፍነው ሰኔ 1 ጀምሮ ውል በመፈጸም ላይ ይገኛሉ። ይህንኑ መነሻ በማድረግ ምልከታ ያደረግንበት የቂርቆስ ክፍለ ከተማ ወረዳ 8ም በርካቶች መታወቂያ፣ የቤት ካርታ ኮፒና የአከራይ ተከራይ ውልን በመያዝ ውል እየፈጸሙ መሆኑን ተመልክተናል።
ተከራይና አከራይ ውል ለመፈራረም ነው ወይም ለመዋዋል ነበር የመጣ ነው። ከአከራያችን ጋር ነው የመጣ ነው። ውሉን ተዋልነ። በፊት የነበረውን የምንከፍለውን የዋጋ እንትን ነው ተመን ያስቀመጥ ነው። ምንም ግር የሚል ነገር አልነበረው።
ተከራይም መውጣት በፈለገበት ሰዓት መጥቶ ፈርሞ እንደሚወጣ እና አከራይ ደግሞ በማንኛውም ከ2 ዓመት በፊት ማስወጣት እንደማይችል ነው ያየነው።
ከመምጣት በፊት ምንድን ነው የሚያስፈልገው ሰነድ ብዬ ጠይቄ ነበረ። ሰዎቹ ነገሩኝ። እነዚያን ሰነዶች አሟልቼ መጣሁኝ። ለተከራዩም ነገርኩት። ተስማምተን መጣን እና ጥሩ ነው ያስተናገዱን።
ከተከራይ ጋር መጣሁ። የካርታ ኮፒ፣ ምስክር፣ የሁሉ ነገር ኮፒ ያስፈልግ ነበር። አደረግን። በጣም ቀልጣፋ ነው ስራው። ጨርሰናል ማለት ነው።
የመኖሪያ ቤት ቁጥጥርና አስተዳደር አዋጁ በዚህ መልኩ ተፈጻሚ እንዲሆን በቂርቆስ ክፍለ ከተማ ሰፊ ግንዛቤ ማስጨበጥ ስራ መከናወኑም ተነስቷል።
ወደ 400 አካባቢ የአከራይ ተከራይ መጥተው የተዋዋሉበት ሁኔታ ነው ያለው። So ሂደቱ ጥሩ ነው። አንዳንድ ቀኖች መቀዝቀዝ ቢኖርም አጠቃላይ ከከተማ የወረደ የውል ህጋዊ የሆነ legal የሆነ format አለች። So እሷን format ነው ተግባራዊ እያደረግን ያለ ነው። ሲዋዋሉ ምናልባት አከራይም ተከራይም ሁለቱም ነው በአዋጁም ላይ በተቀመጠው መሰረት የሚያሟላቸው መስፈርቶች እንዳሉ ሆነው ሁለቱም ግለሰቦች ግን በአካል ተገኝተው መዋዋል አለባቸው፣ so መግባባት አለባቸው በሚል ደረጃ ነውና በዛ ደረጃ ነው እስካሁን ውል እየፈጸምን ያለ ነው ማለት ነው።
ውል እንዲወስዱ ለማድረግ የሚያስችል ግንዛቤ ማስጨበጥ ስራ ሰርተናል። የመጀመሪያው ያ ምን ጠቅሞናል? ከአወያየና ግንዛቤ ከፈጠርን በኋላ ልክ ምዝገባ የጀመርን ሰዓት ላይ ሰኔ 1 ቀን ሁሉም አከራይ ተከራይ በንቅናቄ ወደ በየ አለበት ወረዳ አከራዩ ተከራዮችን ይዞ እየመጣ ውል መዋል ጀምሯል ማለት ነው። አከራዩም ለተከራዩም መብት የሚያስጠብቅና ፍትሃዊነት እና አሰራሩን ወጥነት ያለው መንገድ እንዲሄድና አሁን ካለው ሁኔታ አኳያ አስፈላጊ መሆኑን አምነውበት አዋጁም ደግሞ እንደ ሀገር ተፈጻሚ ለማድረግም ደግሞ ማህበረሰቡ የበኩሉን አስተዋጽኦ እያደረገ ይገኛል ማለት ነው።
የመኖሪያ ቤት ቁጥጥርና አስተዳደር አዋጁ ከጸደቀበት ቀን ጀምሮ ለቀጣዮቹ 2 ዓመታት የቤት ኪራይ ዋጋ ጭማሪ ማድረግ እንደማይቻል በአዋጁ ተቀምጧል። ከዚህ ጋር ተያይዞ አዋጁ ከጸደቀበት ቀን ወዲህ የሚደረግ የዋጋ ጭማሪን ለመከላከል ስለሚደረገው ስራም የሚከተለው ተነስቷል።
ከዚህ ቀደም ውል ያላቸው ከሆነ በዛ የማስቀጠል ስራ እንሰራለን። ከዛ ባለፈ ግን ደግሞ ሁለቱ ግለሰቦች አከራይም ተከራይም ተግባብተው የሚመጡበት ዋጋ ካለ እሱን ነው እንትን የምንለው።
የመኖሪያ ቤት ቁጥጥርና አስተዳደር አዋጁ ከመውጣቱ በፊት የተደረገ የአከራይ ተከራይ ውል ከአዋጁ ጋር በሚናበብ መልኩ ተፈጻሚ እንደሚሆንም ተገልጿል።